ሰላም ሰላም ቤተሰቦቼ፣ እንዴት አላችሁ? ሰላም ናችሁ ወይ ቤተሰቦቼ? እኔ እግዚአብሔር ይመስገን ሰላም ነኝ። እናንተም ባላችሁበት ቦታ ሰላማችሁ ብዝት ይበልልኝ እያልኩኝ ዛሬ ደግሞ ቀለል ያለ የተመጣጠነ ምግብ አሪፍ የሆነ ሰላጣ ከተለያዩ አታክልቶች የተሰራ ሰላጣ ነው ይዤላችሁ የመጣሁት። እንደምትወዱት ሙሉ እምነት አለኝ ቤተሰቦቼ። ከወደዳችሁትም like፣ subscribe፣ የደወል ምልክቷን on በማድረግ አበረታቱኝ። እንደሚያምር ህውት ስታበረታቱኝ subscribe ብታረጉኝ ምንም subscribe አይንቀሳቀስም አታረጉኝ። እኔም ያው እንትን እያልኩ ሞራኑ subscribe ስለማታረጉኝ እየጠፋሁ ነው እና ብታረጉኝ በቃ ስንት አመቱ ምንም የለውም subscribe እላችኋለሁኝ። ያው ምሰራውም ባያስደስትም ብታረጉኝ ወደፊት ጥሩ ነገር ለመስራት ዝግጁ እሆናለሁ እላለሁ። ቤተሰቦች አመሰግናለሁ። እና ይህንን ከዚህ ቀጥዬ ሙሉውን የምታዩት ይሆናል። እንግዲህ ዛሬ የአርብ ምሳችን በዚህ አይነት መንገድ ተስማሚ የሆነ ምግብ ነው ይዤላችሁ የመጣሁት። ቤተሰቦቼ ቃሪያና ሽንኩርት ከትፌ አዘጋጅቻለሁ። ይህንን እዚህ ጋ እንግዲህ አታክልቶቹን እዚህ ጋ ውሃ ጥጄ ገንፈል እያረኩት ነው። በዚህ መልኩ ትንሽ ገንፈል ካለ በኋላ እንግዲህ ግብአቶቹ ጋር ይቀላቀላሉ ማለት ነው። በቀላሉ እንደዚህ አድርጌ እንትን እያረኩት ነው ማለት ነው። ፈላ ውሃው ላይ የአታክልት ሶስት አይነት አታክልት ናቸው እዚህ ውስጥ ያረኳቸው። በዚህ መልኩ እንትን አረገዋለሁ ማለት ነው። ውሃውን አጠልና ከዛ ወደ መጥበሻ ይሆንና እንትን ዝም ብሎ እንደዚህው በቃ ሰላጣው ቅልቅል ተደርጎ መመገብ ነው ማለት ነው። በዚህ አይነት መንገድ እንትን እያለ ነው ከጋዝ ላይ ማለት ነው። አሁን አወጣዋለሁ። ነጭ ሽንኩርት እዚህ ጋር ዘይት የወይራ ዘይት አድርጌ ከጋለው ዘይት ላይ ነጭ ሽንኩርት ልጬ አጥቤ ያዘጋጀሁትን ነጭ ሽንኩርት እንደዚህ ጣል አድርጌ እዚህ ጋር ትንሽ እንትን አረገዋለሁኝ ማለት ነው። ከዘይቱ ጋር የተወሰነ ደቂቃ አረገዋለሁኝ። በጣም መብሰል የለበትም። ከበሰለ ያው ጥቅሙ ስለሚሄድ እንደዚህ ሆኖ ትንሽ ማረገው። እዛ ወደ እንትን ላይ እንግዲህ ነጭ ሽንኩርቱ እንትን የጠበስኩት ላይ ማለት ነው። ይህንን አትክልት እንደምታዩት ቅድም እንትን ያለ የገነፈልኩትን ወደዚህ የጨመርኩ እያቀላቀልኩት ነው። በዚህ አይነት መንገድ ማለት ነው። ሽንኩርቱ ነጭ ሽንኩርቱ እንደዚሁ ትንሽ ነው አልበሰለም። በዛው ላይ ጨመርኩበት ማለት ነው። በደንብ ጥብስብስ አላረኩትም ነጭ ሽንኩርቱ። በዚህ አይነት መንገድ ከለሩም ውብና ማራኪ ነው። በጤናም ነጭ ሽንኩርት እንደዚሁ ከጥሬው ስለሚጠቅም በዚህ አይነት መንገድ ነው የተጠቀምኩት ቤተሰቦቼ እና አሪፍ ነው። እንደዚህ አርጌ እንትን አረጋለሁ ማለት ነው። አደበላልቀዋለሁኝ በዚህ አይነት መንገድ እየጨመርኩኝ ማለት ነው። ከብረት ድስቱ ያለውን ወደዚህ እየጨመርኩ መጥበሻው ላይ እዚህ ጋር እንትን አረገዋለሁኝ። አዋህድና በቃ ይጠናቀቃል። ከዚህ ቀጥሎ ደግሞ ቃሪያና ሽንኩርቱን የሚጨምረውበት ይሆናል ማለት ነው። እዚህ ላይ ይህንን ጨምሬዋለሁ። አሁን እዚህ ጋር ደግሞ ነጭ ሽንኩርቱ ማለት ነው። ነጭ ሽንኩርት አልኩኝ፣ ቀይ ሽንኩርቱ እላዩ ላይ እንደዚሁ ከጥሬው ሰላጣ ስለሆነ በቃ እንደዚሁ ነው የጨመርኩት። ቃሪያዬንም ነጭ ሽንኩርቴንም በቃ በዚህ አይነት መንገድ እንደሚያምር ከለሩ በስማም organic የሆነ ምግብ ነው። በጣም ነው የሚያምረው። እንደዚህ በእውነት በጣም ይሄ የሚያምር እና ምግብነቱም ልዩ ያደርገዋል ማለት ነው። እንግዲህ ይህንን አደብላልቃለሁኝ በደንብ አደብላልቄ አማስዬ በቃ እሳት ሳይነካው አወጣዋለሁ እንደዚሁ ትንሽ ማለት ነው። እሳቱም ትንሽ ቀዝቀዝ ያለች በትንሽ እንትን ማስቀመጫ አድርጌ ነው ቁጭ አደረኩትና እንዳይጎዳው እንደዚሁ የሰላጣ አታክልቶች ስለሆኑ በዚህ አይነት መንገድ ነው የጨማመርኩት። ውድ ቤተሰቦች ይሄው ነጭ ሽንኩርቱም እንደምታዩት እንደዚሁ ኩርሽም እያደረጉ መብላት ይሆናል ማለት ነው። እንዲህ ይህንን ይመስላል እንግዲህ ቤተሰቦች ማለት ነው። እንደምትወዱት እናንተም አልጠራጠርም። ይህንን ምግብ እስቲ ስንት like ታስገቡት ይሆናል? Like ስንት like ልገምት? 1000 like እንኳ ቢያንስ ብታረጉት እሱ በጣም ነው ደስ የሚለኝ እና ቀጣይ የበለጠ ምግቦችን በመስራት ባህላዊን መለስ ይሆናል ብታረጉኝ እላለሁ። ቤተሰቦቼ እንደምታዩት እዩት። እንዴት እንዲህ ከዚህ በላይ ምግብ ምን አለ በእውነት።